ጸጉሯን፣ ሰውነቷን በሙሉ ስትቀባ የነበረው ብለው።
ሰላም ጤና ይስጥልኝ የኔ ወንድም፣ እንደምን አለ?
እግዚአብሔር ይመስገን፣ ሰላም ነህ?
አለው፣ ደህና ነኝ። እንግዲህ በደሴ ኮምቦልቻ ዘግናኝ የሆነ ግድያን በባለቤቷ ላይ የፈጸመች አንዲት ሚስት እንዳለች እየሰማን እንገኛለን። አንተ ደግሞ እንደው እዛው አካባቢ ነው የምትገኘውና እንደው በባሏ ላይ የፈጸመችው ምን ይሆን?
ግድያውን የፈጸመችው ሙሽሪት በራሷ ባል ላይ ነው ግድያውን የፈጸመችው። በቅርብ ጊዜ ነው ጋብቻቸውን የመሰረቱት። የሟች ስም ወንዳፍራሽ ጌቱ ይባላል። ይሄንን ወጣት ባለቤቷን ነው እቺ ወጣት ሴት በሽጉጥ በራሱ መኝታ ቤት ተኩሳ የገደለችው። ይሄ ነው ያለው ነገር።
እንደው ወንድሜ ገና ጋብቻቸውን ከፈጸሙ ብዙ እንዳልቆዩ እየተገለጸ ይገኛል። ይሄ ጉዳይ ደግሞ በደሴና ኮምቦልቻ አካባቢ ያሉ ሰዎችንም በከፍተኛ ሁኔታ እንዳስቆጣ እየተገለጸ ነው የሚገኘውና እንደው እቺ ሴት ይሄንን ባለቤቷን ልትገል ያበቃት ጉዳይ ምን ይሆን?
ይሄ ምንድን ነው? ልጁ እንግዲህ ወጣት አሸናፊ ወይም ወንዳፍራሽ ጌቱ የሚሰራው እዛው በሰሜን region ውስጥ የቢጂአይ አስተባባሪ ነው። ያንን ስራ ነው የሚሰራው በዋናነት። ይህንን ስራ በሚሰራበት እንግዲህ ጊዜ ልጁ በጣም ከሰው ጋር የመግባባት፣ communicate የማድረግ፣ ከራሱ ሰራተኞች ጋር የሚሆን ከደንበኞቹ ጋር በጣም የመግባባት አቅም ያለው ልጅ ነው። ወንዶችም ሴቶችም በብዛት ይቀርቡታል። እንግዲህ በዛ አካባቢ በጣም የታወቀ ነው። ይሄንን ከሰው ጋር ያለውን ተግባቦት ደግሞ ልጅቱ የምትወድ አልሆነችም። ባለቤቱ በጣም ተቆጪ፣ በጣም ተናዳጅ፣ ከሰዎች ጋር ጭራሽ መቅረብ የማትወድ፣ እንዲሁም አይደለም ከሌሎች ሰዎች ጋር እሱ ከራሱ ቤተሰቦች ጋር ጭምር እንዳይቀርብ እንደምታደርገው ነው እናቱ የነገሩን መረጃ የሚያሳየው። እና even ከእናቱ ጋር እንኳን እንደለያየችው ነው እናቱ እየመሰከሩ የሚገኙት። እንግዲህ ይህንን የልጇን አባት በቅርብ ጊዜ የወለዱት ህፃን ልጅ አላቸው። ይህንን ወጣት ልጅ ነው እንግዲህ በገዛ አልጋው ላይ በራሱ ሽጉጥ ደብድባ ልትገድል እየቻለችው። ሁኔታው የሆነው እንግዲህ ወንድም አለው፣ ከወንድሙ ጋር አብሮ
እንደው ወንድሜ በጣም ይቅርታ ጣልቃ ልግባና እንደው በዕለቱ የተከናወነውን እሱንም ከመግደሏ በፊት ባለቤቷ በምን አይነት ሁኔታ ላይ እንደነበር እንደውም እንደዚሁም ደግሞ እንደው ያገዳደሉን ሁኔታ በሰዓቱ የነበረውን እንደው በቅጽበቱ የተከሰተውን ብታሳውቀኝ።
ጥሩ፣ የሆነው ምንድን ነው? ከዛ በፊት ምንም አይነት ነገር ተጣልተው ወይም ደግሞ ሌላ የተፈጠረ ምንም አይነት ነገር እንደሌለ ነው መረጃ የሚያሳየን። ቤት ውስጥ ነበሩ። እሱና ወንድሙ ቤት ውስጥ ነበሩ። ወንድሙ የምስክርነት ቃሉን ሰጥቷል። እንግዲህ ቤት ውስጥ ሁለቱ ቁጭ ብሎ በነበረ ሰዓት ነው ከውጭ የገባችው። ከውጭ እንደገባችን ሰላምታም ሳትሰጣቸው በቀጥታ ወደ መኝታ ክፍል ነው እሷ የገባችው። ከተወሰነ ደቂቃ በኋላ ደግሞ ባሏ ተከትሏት ወደ መኝታ ክፍል ነው የገባው። ከዛ በኋላ የተኩስ ድምፅ ነው የተሰማው። እንግዲህ ወንድሟ ይህን የተኩስ ድምፅ ሰምቶ እንደተሰማ ወዲያው እየሮጠ ወደ መኝታ ቤት ሲሄድ እሷ በእጇ ላይ ሽጉጡን እንደደቀነች ነው። ወንድሙ ደግሞ መሬት ላይ በሽጉጡ ተመቶ ተዘርሮ ነው ያለው። ሊያነሳውም ወንድሙን በሞከረ ጊዜ ጭራሽ ወደ ወንድሙ እንዳይጠጋ ነው ያደረገችው። ሽጉጡንም ወደሱ ጭምር ተኩሳ ነበረ፣ ነገር ግን አላገኘችውም። ከዛ በኋላ በሚደንቀውና እንደው የሚዘገንነው ነገር ከደሙ ላይ ከተመታው ባሏ ልብሷን ትቀባ ነበረ። የአካባቢው ሰዎችም ደርሰው ይህንን ዘግናኝ ሁኔታ በአይናቸው ማየት ችለዋል። ባሏን በዛ ሰዓት አልሞተም ነበረ። አሸናፊም እያጣጣረ ነበረ። እናንሳው እባክሽን ሲሏት ሁሉ ወደ ሰዎቹ ወደ ጎረቤቶቹ አነጣጥራ አንድ ሰው ቢጠጋ እተኩሳለሁ እንዳትጠጉ እያለች እስኪሞት ድረስ በሚገርመው ሁኔታ ሕይወቱ እስከምታልፍ ድረስ ቢያንስ 30ና 40 ደቂቃ አጠገቡ ቆማለች። አንድ ሽጉጥ ነው የተኮሰችበት። በአንድ ሽጉጥ ነው የመታችው። ከዛ በኋላ ግን ህይወቱ እስከሚያልፍ ድረስ አጠገቡ ነበረች። ማንም እንዲደርስ አልፈቀደችም። ከዛ ህይወቱ ማለፉን አረጋግጣ ነው አስክሬኑን ጥላ የሄደችው እና ይሄ ነው ያለው ሁኔታ። በጣም ዘግናኝ፣ እጅግ በጣም አሳዛኝም ሁኔታ ነው የተፈጠረው።
እንግዲህ ወንድሜ፣ አሁን አንተ ብለህ እንደምትለኝ ከሆነ ከሰው ጋር በመግባባቱ የተነሳ በዛ ምክንያት ነው ባሏን ልትገድል የቻለችው እያልከኝ ነው። እና እንደው የእሱ ከሰው ጋር መግባባት እንደው ባሏን ለመግደልስ ያበቃል ወይ? እቺ ሴት ከመጋባታቸው በፊት እንደው የጭንቅላቷ ጤንነቷስ እንደው ጤነኛ ነች ወይ? እንደው ይሄንን አንድ ላይ አያይዘህ ብትመልስልኝ።
በእርግጥ እንግዲህ ቤተሰቦች፣ የባሏ ቤተሰቦች እንደሚሉት ምንም የጤና እክል የለባትም፣ አእምሮዋም ሰላማዊ ነው። ነገር ግን ቅናት በጣም ትቀናለች ነው የሚባለው። ከልክ በላይ ነው የምትቀናው። ልጁ ከሰዎች ጋር ባለው ተግባቦት በጣም ትቀናለች። በተለይ ደግሞ ከሴቶች ጋር አይኑን ማየት ሲሆኑ ጭራሽ ማየት አትፈልግም። እስከ መስሪያ ቤቱ ሁሉ ትሄድ እንደነበረ፣ ከመስሪያ ቤት ጓደኞቹ ጋር እንዳይቀራረብ ሁሉ ታደርግ እንደነበረ፣ ከሴት ሴቶች የሚቀርቡትን ሴቶች ሁሉ እየሄደች ታስፈራራ እንደነበረ ነው መረጃዎች እያሳዩ ያሉት። እንግዲህ ቀጥታ ቅናት ነው እንዲህ ልታደርግ ያስቻላት ብሎ ለመናገር ይቻላል። ግን በጤናዋ ሁኔታ ላይ ምንም አይነት እክል እንደሌለባት ነው የተረጋገጠው።
እሺ፣ እንደው ወንድሜ አሁን እቺ ሴት በምን አይነት ሁኔታ ላይ ነው የምትገኘው? ፍርድ ተሰጥቷታል? ምክንያቱም ደግሞ በደሴና በኮምቦልቻ የሚገኙ ህዝቦች በከፍተኛ ሁኔታ ለዚህ ሰው እንግዲህ ምላሽ ሊሰጥ ይገባል፣ ፍትህ ያስፈልገዋል በሚል ሰላማዊ ሰልፍ ወጥተውም ተመልክተናልና እንደው አሁን ያለችበት ሁኔታስ ምን ይመስላል?
ጥሩ ጥያቄ ነው። እንግዲህ ግድያውን እንደፈጸመች ከቤት ነው ወጥታ የሄደችው። ከቤት ወጥታ ስትሄድ የአካባቢ ሰዎችም ተጯጩኸው፣ ወንድሙም እዛ ሁሉ ያሉት ተጯጩኸው አሸናፊን ወደ አስከሬኑን ወደ ሆስፒታል መውሰድ ችለዋል። ነገር ግን ሆስፒታል በደረሰ ጊዜ ህይወቱ አልፋለች። ያው ቤት እያለ ነው ህይወቱ ያለፈው። ፖሊስም ሆስፒታሉ ምንም ያደረገለት ድጋፍ የለም። ይህንን ሁኔታ የሰማው ፖሊስም መጥቶ ሁኔታውን ካረጋገጠ በኋላ ባለቤቱን ማለትም ገዳዩን በቁጥጥር ስር ያደረገበት ሁኔታ ነው ያለው። ይሄ ሁኔታ ደግሞ በወልዲያ ህዝብ ላይ ከፍተኛ ቁጣ አስነስቷል። እሷም በአሁኑ ሰዓት በፖሊስ ቁጥጥር ስር ነው ያለችው።
እሺ ወንድሜ፣ ለሰጠኝ የስልክ ቃለ ምልልስ ከልብ አመሰግናለሁኝ።
እኔም አመሰግናለሁ።